በሀገር አቀፍ ደረጃ ለፍትህና ዲሞክራሲ ስርዓት ግንባታ የአንበሳውን ድርሻ ይወስዳሉ የሚባሉት ፍርድ ቤቶች፣ ምርጫ ቦርድ፣ እንባ ጠባቂና መሰል ተቋማት በሚፈለገው ለውጥ ላይ አዎንታዊ አሻራቸውን ለማሳረፍ በሪፎርም ሂደት ውስጥ ይገኛሉ። የሪፎርሙ ጉዞ ታዲያ የመጨረሻ ግቡ የተቋማቱን ነፃና ገለልተኝነት በማረጋገጥ የትኛውም የመንግስት ወይም የስርዓት ለውጥ ቢኖር ትልቁ የጋራ ግባቸው የሆነውን ለሰው ልጆች ሰብአዊ መብት መከበር የቆመ ከትውልድ ወደ ትውልድ የሚተላለፍ ስርዓት መዘርጋት ነው። ለእነዚህ የዴሞክራሲ መተግበሪያ ተቋማት ሀገራዊ ሪፎርም ትልቅ ትኩረት እንደሰጠ የሚናገሩት የዘርፉ ባለሙያዎች በአስተዳደሩ ክንፍ የተደረገው ተጨባጭ ለውጥ በየደረጃው ያሉ አሰራሮቻቸውንም የሪፎርሙ አካል የማድረግ ጥረት አናሳ መሆኑ ሁለንተናዊ መዋቅራዊ ለውጥ ለማምጣት የሚደረገውን ጉዞ ይጎትተዋል ይላሉ።
ህዝብ በእነዚህ ተቋማት ላይ ያለው እምነት ተሸርሽሯል። ስለዚህ የመጀመሪያው ነገር ማህበረሰቡ በእነዚህ ተቋማት ላይ ያለውን እምነት መመለስ ነው። ሊመለስ የሚችለው አንደኛ ኃላፊዎችን ከመቀየር ባለፈ organizationally ውስጥ ድረስ እየተገባ አሰራራቸው መፈተሽ፣ የሰራተኛ አደረጃጀቱን፣ ብቃቱን፣ አመለካከታቸውን ጭምር ፈትሾ ችግሮችን አጥርቶ እስከታች ድረስ እስከ ፈጻሚ ድረስ ወርዶ ስራዎችን መስራት ይጠይቃል።